ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ አሚኮ ወቅታዊ መሰናዷችን ተጀምሯል። በዛሬው ወቅታዊ መሰናዷችን የምዕራብ ጎንደር ዞን የመልማት ጸጋዎችን በተመለከተ መረጃዎችን ወደ እናንተ የምናደርስ ይሆናል። እንደሚታወቀው የአማራ ክልል ምክር ቤት በ2009 ዓ.ም የሰሜን ጎንደር ዞን በተለያዩ ዞኖች እንዲዋቀር አቅጣጫ ማስቀመጡን ተከትሎ የምዕራብ ጎንደር ዞንም በዞኑ በአዲስ ከተዋቀሩት ዞኖች መካከል አንዱ ነው። የምዕራብ ጎንደር ዞን ሰፋፊ ለኢንቨስትመንት የሚውሉ የእርሻ መሬት ያለው ሲሆን ድንበር ተሻጋሪ ወንዞች ባለቤትም ነው። በዛሬው አሚኮ ወቅታዊ መሰናዷችን እንግዲህ በዚህ ዞን ያለውን የመልማት ጸጋዎች በተመለከተ ከዞኑ ዋና አስተዳዳሪ አቶ ቢክስ ወርቄ ጋር ቆይታ እናደርጋለን። የፕሮግራሙ አዘጋጅና አቅራቢ ተስፋውን ታምር ነኝ። እናንተም እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። አቶ ቢክስ ወርቄ ለዛሬ የአሚኮ ወቅታዊ መሰናዷችን እንግዳ ሆነው እዚህ ስቱዲዮ ስለተገኙ እጅግ አድርገን እናመሰግናለን። እንኳን ደህና መጡ።
እኔም አመሰግናለሁ። እንኳን ደህና ቆያችሁኝ።
መልካም፣ እንግዲህ በውይይታችን የምናነሳቸው በምዕራብ ጎንደር ዞን እየተሰሩ ያሉ የልማትና የመልካም አስተዳደር ስራዎችን አስመልክቶ ነው። ከዚያ ባሻገር ደግሞ ዞኑ ያለውን የመልማት አቅም በተመለከተ መረጃዎችን እያነሳን ቆይታ እናደርጋለን። እንግዲህ የምዕራብ ጎንደር ዞን በክልሉ ሰፊ የመልማት አቅም አላቸው ተብለው ከሚታሰቡ አካባቢዎች መካከል አንዱ እንደሆነ ይነገራልና እንዲያው የመልማት አቅሙ እና ጸጋዎቹ ምን ይመስላሉ ከሚለው ውይይታችንን እንጀምር።
ምዕራብ ጎንደር ዞን እንዳልከው በሶስት ከተማ አስተዳደሮችና በአራት ወረዳዎች በ2009 ዓመተ ምህረት በክልል ምክር ቤት ውሳኔ ተላልፎ ካለው ጸጋና ከመልማት አቅም እንዲሁም ከአስተዳደር አመችነት አኳያ ታይቶ ራሱን ችሎ ከድሮ ሰሜን ጎንደር ተገንጥሎ የተዋቀረ ዞን ነው። ይሄ ውሳኔ ሲወሰን እንደተባለው ካለው የመልማት አቅም፣ ካለው የጸጥታ ሁኔታና ስትራቴጂካዊ ቦታ አቀማመጡ ፋይዳ አኳያ ተመዝኖ ራሱን ችሎ ለአስተዳደር አመች በሚሆን መንገድ ራሱን ችሎ የተዋቀረ ዞን ነው ማለት ነው። ምዕራብ ጎንደር ዞን እንደተባለው በርካታ ጸጋዎች፣ የመጀመሪያ የምንመለከተው ከስትራቴጂካዊ አቀማመጡን በተመለከተ ነው። ስትራቴጂካዊ አቀማመጡን ስንመለከተው ከሀገራት ጋር ይዋሰናል። በተለይ ከሱዳን ጋር በሰፊ ኪሎ ሜትሮች የሚዋሰን አካባቢ ነው። ከቤንሻንጉል ክልል ጋር የሚዋሰን እና ከበርካታ በተለይ ቆላማ አካባቢዎች ሰፊ የኢንቨስትመንት ቀጠና ካላቸው አካባቢዎች በሰፊ ኪሎ ሜትሮች የሚዋሰን አካባቢ ነው ማለት ነው። ምዕራብ ጎንደር ዞን ሰፊ የመልማት ጸጋ ያለው ዞን ነው። የመጀመሪያው መልማት አቅም አለው ብለን የምንወስደው የኢንቨስትመንት ቀጠናው ነው። የእርሻ መሬት፣ ሰፊ የእርሻ መሬት ያለው ቀጠና መሆኑ ነው። እንደተረጋገጠው ከ600 ሺህ በላይ ሄክታሬጅ የኢንቨስትመንት ቀጠና ያለበት አካባቢ ነው። ሰፊ የእንስሳት ሀብት፣ በትልቁ የሚነሳ የእንስሳት ሀብት ያለበት አካባቢ ነው። ሰፊ የውሃ ሽፋን ወንዞች፣ በተለይም ዓመቱ ሙሉ የሚፈሱ ትላልቅ ወንዞች ያሉበት አካባቢ ነው። በቱሪዝም ዘርፍ ወስደን ስንመለከተው አጼ ቴዎድሮስ የተወለደበት አካባቢ ነው። ከደን ሽፋን አኳያም ወስደን ስንመለከተው እና አለጣሽ ብሔራዊ ፓርክ 266 ሺህ ሄክታሬጅ የሚሸፍን የደን ሽፋን ያለበት፣ እነ ማህበረ ስላሴ ጥብቅ ደኖች ያሉበት፣ እነ ጎደቤ ብሔራዊ ፓርክ ያሉበት እና ሁሉም አካባቢ በሚባል ደረጃ በደን የተሸፈነ አካባቢ ያለበት ቦታ ነው። እሱ ብቻ ሳይሆን በሰብል ሽፋን አግባብ ወስደን ስንመለከተው ኤክስፖርት የሚሆኑ ሰብሎች የሚመረቱበት እንደ ሰሊጥ፣ ጥጥ፣ አኩሪ የሚመረቱበት ነው። ለፋብሪካ የሚሆኑ እንዳልኩህ ለፋብሪካ ለሀገር ውስጥ የኢንዱስትሪ ፍጆታ እቃዎች የሚመረቱበት አካባቢ ነው። ለ consumption የሚሆኑ ምርቶች የሚመረቱበት አካባቢ ነው። ስለዚህ የአካባቢውን አጠቃላይ potential ወስደን ደምረን ስንመለከተው በአባባል ብቻም ሳይሆን በጎንደር ዩኒቨርሲቲ በተጠናው ጥናት ለአማራ ክልል ለሀገር ከፍተኛ አስተዋጽኦ የሚያደርግ አካባቢ እንደሆነ ጥናቶችም ያመላክታሉ ማለት ነው። ስለዚህ ሰፊ የመልማት አቅም ያለው ዞን እንደሆነ ነው የሚያረጋግጡት ጥናቶች።
በጣም አሪፍ። በጥቅል እነዚህን መረጃዎች ካየን እንግዲህ የምዕራብ ጎንደር ዞን በቅርቡ እንደተቋቋመ ይታወቃልና እንዲሁ ይህ በአዲስ መደራጀቱ ምን ጥቅም አስገኘ? በተለይ የማህበረሰቡን ችግር ከመፍታት አንጻር ያስገኘው ፋይዳ ምን?
እንግዲህ በአንድ አካባቢ በራስ አቅም or ደግሞ በአስተዳደር ወሰን ይካለሉ ሲባል በዞን፣ በወረዳ፣ በቀበሌ የራሳቸው ጥቅም አላቸው። የሚያመጡት ደግሞ ሌላ ጉዳትም ገጽታም ይኖረዋል። ከምዕራብ ጎንደር አኳያ ወስደን ስንመለከተው ግን ቅድም እንዳልኩህ ካለው የቦታ አቀማመጥ፣ ካለው አጠቃላይ potential የመልማት አቅም፣ ከሀገራት ጋር የሚዋሰን በመሆኑ ያለው ጠቀሜታ በጣም ከፍተኛ ተደርጎ ይወሰዳል። በተጨባጭ ውጤቶቹንም ወስደን ስንመለከታቸው ለሀገርም ለአካባቢም ፋይዳ ያላቸው ሰብሎች በቅርብ ሁኖ በቅርብ አስተዳደር ኑሮት በዞን፣ በወረዳ፣ በቀበሌ ደረጃ መዋቅራዊ functional ሆኖ ድጋፍና ክትትል ሲደረጉና በርቀት ከጎንደር በዞን ደረጃ ድጋፍ ማድረግ ሁለቱ የተለያዩ ናቸው። በመሆኑም እነዚህ ምርቶች በአደራደር በተለይ ከተቋቋመ በኋላ ወስደን በድጋፍና በአጠቃላይ እንቅስቃሴ ወስደን ስናያቸው መሻሻል የሚታዩባቸው ናቸው። ስለዚህ ምርታማነትን በቅርብ ሆኖ በመደገፍ ደረጃ የሚታዩ ውጤቶች በአሃዛዊ መረጃውም ወስደን ስንመለከታቸው ከፍተኛ ናቸው ብሎ መውሰድ ይቻላል። ስለዚህ ከኢኮኖሚ አጠቃላይ እንቅስቃሴ ወስደን ስንመለከተው እሱ ነው። ሁለተኛ ከማህበራዊ ትስስር አኳያም ወስደን ስንመለከተው እንግዲህ ከቋራ፣ ከምዕራብ አርማጭሆ፣ ከምድረ ገነት ከተማ አስተዳደር፣ ከመተማ ወረዳ፣ ከመተማ ዮሐንስ ተነስቶ ድሮ ከወረዳ አቅም በላይ የሆኑ case ኦችን ሄዶ የሚያስፈጽመው ጎንደር ነበር። እነዚህ ሁኔታዎች አሁን ተቀርፏል። በመተማ ወረዳ ላይ ችግሩ ሳይፈታለት ሲቀር የትኛውም ከተማና ወረዳ አልፈታለት ሲል በዞን ደረጃ ብሎ የሚመጣው ገንደ ውሃ ነው። ከዚያው ማዕከል ላይ በቅርበት ነው አገልግሎት ነው የሚያገኘው። ስለዚህ ይሄና ይህ አገልግሎት በትስስር ደረጃ ወስዶ ሲታይ ከፍተኛ የሆነ መሻሻል በህዝቦች እንቅስቃሴ አጠቃላይ ትስስሩን ወስደን ስናየው በቅርበት አገልግሎት የሚያገኙበትን እድል የሚፈጥር ነው ማለት ነው።
መልካም አቶ ቢክስ፣ እንግዲህ ምዕራብ ጎንደር ዞን በጣም ትልልቅና አቅም ያላቸው ወንዞች ባለቤት ነው። እነ አይማ፣ ሽንፋ ወንዝና አንገረብ ወንዞችን ለአብነት መጥቀስ እንችላለን። እና እንዲያው እነዚህ ወንዞች ምን ያህል የማልማት አቅም አላቸው? በጥናትስ ተለይቶ ታውቋል ወይ?
አካባቢው ከፍተኛ የሆነ የመልማት አቅም ያለው ነው። ቅድም እንደጠቀስኩት አንዱ ዋናነት ልንጠቅሰው እንችላለን የውሃ ፍሰቱ ነው። በውሃ ደረጃ ወስደን ስንመለከተው በከርሰ ምድርም በገጸ ምድር የውሃ ሀብት ከፍተኛ እምቅ ሀብት ያለው ነው። እንዳልከው አይማን ወስደን ስንመለከተው አመቱን ሙሉ የሚፈስ ወንዝ ነው። በጣም ትልቅ ወንዝ ነው። ሽንፋን ወንዝ ወስደን ስንመለከተው በጣም ትልቅ አቅም ያለው ነው። አንገረብ ወስደን ስንመለከተው ትልቅ አቅም ያለው ነው። ጓንግን ወስደን ስንመለከተው ትልቅ አቅም ያለው ነው። ገንደ ውሃ ወንዝ እንለዋለን። በጣም ትልቅ አቅም ያለው ነው። ብቻ ከ22 በላይ ወንዞች ከፍተኛ የውሃ መጠን ያላቸው ወንዞች አሉ። ዘጠኙ አካባቢ አመቱን ሙሉ የሚፈሱበት አካባቢ ያለው ነው። በመሆኑም እነዚህን ወንዞች ለማህበረሰብ ጥቅም ለማዋል ከፍተኛ በሁለት መንገድ ስራ እየሰራን ያለ ነው። የመጀመሪያው ከአጭር ጊዜ አኳያ ክልሉ መንግስትም በአካባቢው መንግስትም እነዚህ ውሃዎች በከፍተኛ በመስኖ ልማት ተጠቃሚ እንዲያደርጉ ከፍተኛ ስራ ነው እየተሰራ ያለው። ከፍተኛ ውጤትም እያመጣንበት ነው። በሽንኩርት ልማት፣ በስንዴ ልማት፣ በኢብን አሁን በሰሊጥ ልማት፣ በመስኖ ሰሊጥን በመስኖ በማልማትም፣ በማንጎ፣ በፓፓያ፣ በሙዝ ልማት ከፍተኛ አስተዋጽኦ በመስኖ የሚያመጡ ከአጭር ጊዜ አኳያ በእኛው አቅም የሚፈቱትን ስራ እየሰራን ያለ ነው። ይሄ ከፍተኛ ውጤት እያመጣልን ነው ብሎ መውሰድ ይቻላል። በሁለተኛ ደረጃ ከረጅም ጊዜ እቅድ አኳያ ነው። በተለይ ደግሞ በፌዴራል መንግስት የተያዙ ፕሮጀክቶች ናቸው። ቅድም እንደጠቀስከው አንተም አይማ 50 ሺህ ሄክታር መሬት ያለማል ተብሎ በጥናት ተለይቷል። 50 ሺህ። አንገርብ በጥናት የተለየው በዲዛይን ተለይቶ ወደ እንቅስቃሴ የተገባው እንደተባለው 55 50 ሺህ ሄክታር መሬት ያለማል። ከዚያም ይጨምራል፣ ግን 50 ሺህ ሄክታር መሬት ያለማል ተብሎ ነው በጥናት የተለየው። ሽንፋ አሁን ባለው ነባራዊ ጥናት 95 ሺህ ሄክታር መሬት አሁን የሚያሳየው currently የሚያሳየው ነው፣ ግን እስከ 112 ሺህ ሄክታር መሬት ያለማል ተብሎ ነው በጥናት የተረጋገጠው ማለት ነው። እነዚህን ወስደህ ስትመለከታቸው ከ200 ሺህ በላይ ሄክታር መሬት ያለማሉ። ይሄ በየትኛውም አካባቢ ወስድ አነጻጽረህ ስትወስድ ከፍተኛ potential መሆኑን ነው የሚያረጋግጠው እና በመንግስት በኩል ትኩረት ተሰጥቷቸው ለምሳሌ ወደ የሽንፋ የዲዛይን ጥናቱ ወደ 38% ተጠናቋል። ወደ 38% ተጀምሮ ስራ እየተሰራ ነው ያለ። አይማ ወደ 15%፣ ወደ አንገር ወደ 25% አካባቢ የዲዛይን ጥናታቸው እየተከናወነ ነው ማለት ነው። ስለዚህ በትኩረት የፌዴራል መንግስቱ አጠቃላይ በትኩረት ይዞ ከሚሰራቸው የፌዴራል ፕሮጀክቶች አንዱ ነው ማለት ነው። በእኛ አካባቢ የሚሰሩ የመስኖ የልማት ፕሮጀክቶች ማለት ነው። ስለዚህ በዚህ ደረጃ የሚገለጽ ነው።
ይህ ዞን ካለው እምቅ ሀብት አኳያና ሰፊ ሄክታር መሬትም የማልማት አቅም ስላላቸው እነዚህ ወንዞች አሁን በምግብ ራስን የመቻልና የምግብ ዋስትናን የማረጋገጥ ጉዳይ እንደ ሀገርም ትኩረት የተሰጠው ጉዳይ ነውና እንዲያው ከዚህ አንጻር ምን ያህል ትኩረት ተሰጥቷቸዋል እነዚህ አካባቢዎችን ለማልማት?
Okay፣ ያው ከራስን በወሳኝ ጉዳይ እንደ ሀገርም እንደ አካባቢም እንዳልከው በምግብ ራስን መቻል ማለት ሉዓላዊነትን ማረጋገጥ ነው። ክብርን ማረጋገጥ ነው። በራስ confidence መቆም ማለት ነው። ስለዚህ ጥቅሙ በጣም ዘርፈ ብዙ ነው። በጣም የሚታወቅ ነው። አንድ ሀገር ሉዓላዊነትን ከምታረጋግጥባት አንዱ ኢኮኖሚ ተጠቃሚነትን በራስ አቅም የመፍታት፣ በራስ ገቢ፣ በራስ ምግብን መቻል፣ በራስ ገቢ መቻል በጣም ወሳኝ ጉዳይ ተደርገው ከሚወሰዱትና አንድ ሀገር በጣም መሰረታዊ ጉዳይ ናቸው ከሚባሉት ውስጥ የሚካተት ነው። በተለይ በተለይ በምግብ ራስን መቻል፣ ጥገኝነት መላቀቅ በጣም ወሳኝ ጉዳይ ነው። ይህንን ስራ ለማከናወን በመንግስትም ከፍተኛ ትኩረት ተሰጥቶ ከሚከናወኑ ተግባራት ዋነኛው ነው ብሎ መውሰድ ይቻላል። በመሆኑም ከአካባቢያችን ይህንን የመንግስት ስትራቴጂም የአጠቃላይ ካለው ነባራዊ ሁኔታም በመነሳት የመጀመሪያው ጉዳይ አንድም መሬት ሳይታረስ መክረም የለበትም። ሁለተኛ ይሄ ብቻውን በቂ አይደለም። ሁሉም አርሶ አደር፣ ሁሉም ባለሀብት አጠቃላይ ልማት ማልማት ይኖርበታል። በሶስተኛ ደረጃ ልማት ለማልማት ሰላም ማስጠበቅ ይኖርብሃል። ይህም ብቻውን በቂ አይደለም። ይህንን ምርታማነትን ለማስፋፋት የተሻሻሉ አሰራሮችን መከተል በጣም ወሳኝ ነው። የተሻሻሉ ቴክኖሎጂዎችን መጠቀም፣ በዘመናዊ መንገድ ማረስ በጣም ወሳኝ ነው። So እነዚህን አጠቃላይ ደምረን ስንወስዳቸው ምርትና ምርታማነትን መጨመር የሚያስችሉ tools ስለሆኑ ከነዚህ ላይ ትኩረት አድርገን ርብርብ እያደረግን ነው ያለ ነው። ከአጠቃላይ ከቴክኖሎጂ አኳያ ወስደን ስንመለከተው መሬትን በክላስተር በኩታ ገጠም የአስተራረስ ዘይቤ ውስጥ መግባት አለበት። ቴክኖሎጂም ለመጠቀም ግብዓትም ለመጠቀም አጠቃላይ ዘመናዊነት የእርሻ ምርታማነትን የሰብል ምርታማነትን ለመጨመር በአጠቃላይ የክላስተር መሬትን ማስፋፋት አለብን ብለን ይህን ሰፊ የሚታረስ መሬት በክላስተር ማረስ አለብን ብለን ነው የወሰድነው። ሁለተኛ ይህን የክላስተር ካደራጀን በኋላ mechanized ማድረግ አለብን። So ይህን mechanization ማስፋፋት መቻል ይኖርበታል። በበሬ እያረስን ምንጊዜም ቢሆን ለውጥ ልናመጣ አንችልም። So ወደ ትራክተር መሸጋገር አለብን በሚል ወደ 525 ትራክተር በዞናችን ጥቅም ላይ ይውላሉ። አሁን ባለው currently ባለው መረጃ ከ525 ትራክተሮች በላይ አስገብተን በትራክተር የማረስ፣ እሱ ብቻ በቂ አይደለም። ማዳበሪያ በጣም አስፈላጊ ነው። ማዳበሪያ በሁለት መንገድ፣ አንድ የተፈጥሮ ማዳበሪያ፣ ሁለተኛ የአፈር ማዳበሪያ፣ artificial ማዳበሪያው፣ እነዚህ ወሳኞች ስለሆኑ ይህንንም በወቅቱ እንዲገባና እንዲደርስ እያመቻቸን ስራ እየሰራ ነው። በሶስተኛ ደረጃ በጉልበት ሰፊ የሆነው በጉልበት የሚከናወን ስለሆነ ሰፊ የሆነው ማሳ ከየትኛውም አካባቢ የሚመጡ የጉልበት ሰራተኞች፣ የቀን ሰራተኞች በሰላሙ ምክንያት እንዳይቀሩ እንዳይደናቀፍ ከሰላሙ አኳያ ሰፊ ስራ እየሰራን ነው ያለ ነውና all over ተደምሮ ሲታይ በምግብ ራስን ለመቻል በሚደረገው እንቅስቃሴ ካለው potential ም አኳያ ለራሳችን ብቻ አይደለም ለዞኑ ብቻም ሳይሆን አሁን ባለው የአማራ ክልል ሁኔታ አኳያ ክልሉንም ለመደገፍ ሀገርንም ለመደገፍ ከፍተኛ ስራ መስራት አለብን ብለን እየተንቀሳቀስን ያለ ነው ማለት ነው።
የመኸር እርሻ እንቅስቃሴና የግብዓት አቅርቦትን በተመለከተ እንደናንተ ዞን እንዴት እየሰራችሁ ነው? ምናልባት ከዚህ በፊት ባሉት ዓመታት የግብዓት አቅርቦት ችግር ነበር እንደ ክልል ያጋጠመና በዘንድሮ ዓመትስ ምን ይመስላል የእናንተ አፈጻጸም እስካሁን ያለው ደረጃ?
Okay፣ ከግብዓት አቅርቦት አኳያ በተለይ ከማዳበሪያ አቅርቦት ጋር ተያይዞ የእኛ ዞን ከዚህ በፊት በነበሩት ዓመታት ሌላው አካባቢ የማዳበሪያ እንዳልከው እጥረት ከፍተኛ ሁኔታ ይፈተናል። ከኛ አካባቢ ደግሞ ማዳበሪያን ብዙም የመፈለግ አዝማሚያዎች አይታዩም። ምክንያት ከተባለ መሬቱ በራሱ ለም እና ድንግል አይነት አሳቢዎች ስላሉ ሰፊ ቁጥርም አይሰራጭም፣ ፍላጎቱም ያን ያህል የሚታይ አይደለም። ይህንን ግምት ውስጥ በማስገባት ነው ስራ እየሰራን ያለ ነው። ነገር ግን አሁን ባለው ነባራዊ ሁኔታ አስፈላጊነቱ እየጨመረ በጥናትም እየተረጋገጠ የመጣው more አሁን የሚመረተው ምርት በማዳበሪያ ቢደገፍ ከፍተኛ ውጤት ያመጣል የሚል እሳቤ ስላለ እሱን እሳቤ ይዘን አሁን የተመደበልንን ማዳበሪያ ሁሉንም በሚባል ደረጃ ወደ አርሶ አደሩ እና ወደ ማህበራት አሰራጭተን አርሶ አደሩም ባለሀብቱም የማዳበሪያ አቅርቦት እየወሰደ እንደሆነ መረጃ ለማቀበል ነው ማለት ነው።
ክቡራን ተመልካቾቻችን፣ በዛሬው አሚኮ ወቅታዊ መሰናዷችን እየተከታተላችሁት የምትገኙት በምዕራብ ጎንደር ዞን የሚገኙ ጸጋዎችና የመልማት አቅማቸው ምን ይመስላል እያልን ከዞኑ ዋና አስተዳዳሪ አቶ ቢክስ ወርቄ ጋር ቆይታ እያደረግን ነው። አሁንም ፕሮግራማችን ይቀጥላል። እናንተም አብራችሁ እንድትቆዩ በድጋሜ እንጋብዛለን። ጥሩ አቶ ቢክስ፣ ወደ ቀጣዩ ጥያቄ ሲሻገር እንግዲህ ዞኑ ለኢንቨስትመንት ተመራጭ ነው። ሰፊ የእርሻ መሬትም እንዳለው ቀደም ሲል ለማንሳት ሞክረናል እና ኢንቨስተሮች ወደ እናንተ እንዲመጡና በኢንቨስትመንት ዘርፍ እንዲሰማሩ ምን ምቹ ሁኔታዎች አሉ? አንዳንዴ ከገበያ ትስስር አኳያ የሚስተዋሉ ችግሮች እንዳሉ እኛም በዘገባዎቻችን ስንሰራ ነበርና እነዚህን ችግሮችስ እንዴት እየፈታችኋቸው ነው?
መልካም። ያው ምቹ ሁኔታው የመጀመሪያው ምቹ ሁኔታ ሰፊ መሬት መኖሩ ነው። ሁለተኛው ምቹ ሁኔታ የምንለው አንጻራዊ ሰላም አካባቢው ላይ ያለ መሆኑ ነው። ሶስተኛ ምቹ ሁኔታ የምንለው በተለይ በእርሻ ኢንቨስትመንት የሚሰማሩ ዘርፎች ላይ አዋጭ ዘርፍ መሆኑ ነው። ተከታታይ ያረጋገጥነው ይህንን ነው። እነዚህን ምቹ ሁኔታ በአራተኛ ምቹ ሁኔታ የምንወስደው ቅድም እንዳልኩት አካባቢው ላይ አካባቢው መስተዳደር እየወሰነ ውሳኔዎችን የተቀላጠፈ አገልግሎት መስጠት መቻሉ ነው። አምስተኛ ምቹ ሁኔታ የምንለው ቢሮክራሲ የታጠረ፣ አሁን ባለው ነባራዊ ሁኔታ እውነቱን ለመናገር ከቢሮክራሲ አኳያ የተሻለ አፈጻጸም ያለው መሆኑ ነው። በአምስተኛ ደረጃ ቅድም እንዳልኩ የወደፊት ተስፋው አካባቢው ላይ የወደፊት ተስፋው predict ለማድረግ በጣም የተሻለ ተስፋ ያለው አካባቢ መሆኑ ነው። ቅድም ያልኩህ ምሳሌ ከመስኖ ጋር ተያይዞ እነዚህ ግድቦች በሚጠናቀቁበት ጊዜ አካባቢው ከፍተኛ የሆነ የኢኮኖሚ center መሆኑ የሚቀር ምንም ጥርጥር የለውም። ሁለተኛ ቅድም እንዳልኩህ ይሄ መሬት ድንግል መሬት፣ ማዳበሪያ እንኳን በአግባቡ እስካሁን ድረስ የአፈር ማዳበሪያ በብዛት ተጠቅሞ የማያውቅ አካባቢ ነው። በሌላ መንገድ የወደብ ከተማም ያለበት አካባቢ ነው። ከአጎራባች ሀገር ጋር የሚገናኝ import export የሚካሄድበት አካባቢ ነው። ምቹ ሁኔታ ያለበት ነው። በሌላ መንገድ ሰፊ የመሰረተ ልማት አሁን እየተከናወኑ ያሉበት ነው። ለምሳሌ ከዱር ቤቴ መተማ የሚሰራው መንገድ መሰረተ ልማት በጣም ከፍተኛ የሆነ ስራ የሚሰራበት ስለሆነ በጣም በርካታ የሆኑ ምቹ ሁኔታዎች ያሉበት አካባቢ መሆኑን ለመግለጽ ለማንሳት ነው።
መልካም ነው። እንግዲህ የምዕራብ ጎንደር ዞን አብዛኛው የሚባለው መልክዓ ምድሩ በደን የተሸፈነ ነው። ማህበረ ስላሴን ጨምሮ ጥብቅ ደን እንዳለው ይነገራልና እንደው ይህንን ሀብት ወደ ልማት በመቀየር ወጣቶችና ማህበረሰቡን ተጠቃሚ ለማድረግ በተለያዩ የስራ ዘርፎች እጣንና ሙጫም የሚገኝበት ዞን ነውና ይህንን ሀብት ወጣቶችን አደራጅቶ ተጠቃሚ ከማድረግ አንጻር ምን እየሰራችሁ ነው?
ከደን አኳያ ቀደም ብዬ እንደገለጽኩት ሶስቱን እንጥቀስ እንጂ በተለይ አለጣሽ ብሔራዊ ፓርክ፣ ማህበረ ስላሴ ጥብቅ ደንና ጎደቤ ብሔራዊ ፓርክ ብቻ ለመጥቀስ ያህል ከሚጠበቁትና ካላቸው እንክብካቤ አኳያ ለማየት ነው እንጂ almost all በሚባል ደረጃ ሙሉ ከ500,000 ሄክታር መሬት በላይ ምናልባትም በጥናት እንደታየው የሚሆነው የዞኑ ክፍል በደን የተሸፈነ ነው። ይሄ በጣም ልዩ ከሌሎች አካባቢዎች በጣም ልዩ የሚያደርገው በደን የተሸፈነ አካባቢ ነው። እነዚህ ደኖች እንዳልከው የመጀመሪያው የተፈጥሮ ሚዛንን በማስጠበቅ በኩል ከፍተኛ የሆነ ተጽዕኖ ያላቸው ናቸው። አሁን ለምሳሌ አለጣሽ ብሔራዊ ፓርክ ወስደን ስንመለከተው አረንጓዴው ቀበቶ ተብሎ የሚጠራ እስከ ሳሃራ የምስራቅ አፍሪካው ሳሃራ በረሃ ድረስ የተፈጥሮ የአየር ጸባይ የአየር ንብረትን ሚዛን የሚያስጠብቅ ተብሎ የሚወሰድ አካባቢ ነው። ስለዚህ እነዚህ ደኖች ከፍተኛ የሆነ ጥቅም ያላቸው ደኖች ናቸው። በተደጋጋሚ በዩኒቨርሲቲዎች በሚጠና ጥናትም እንደሚረጋገጠው የአየር ጠባይ የአየር ንብረትን በማስጠበቅ፣ በመድኃኒት አቅርቦት እንቅስቃሴዎች ላይ፣ በተለያዩ consumption ኖች ላይ ያለውና እንስሳት መጠለያ ሆኖ በማገልገል ደረጃም ከፍተኛ የሆነ አስተዋጽኦ እያደረጉ ያሉት ሁኔታ ነው። በሁለተኛ ደረጃ ኢኮኖሚ ተጠቃሚነቱ እንዳልከው እዚህ አካባቢ ላይ ከፍተኛ ደረጃ ዕጣንና ሙጫ የሚመረትበት አካባቢ ነው። ዕጣንና ሙጫ ከፍተኛ የሆነ ወደ ውጭ የውጭ currency የሚያስገኝ ምርት ነው። ኤክስፖርት የሚደረግ ምርት ነው። ዋጋውን ከፍተኛ ነው። So ይህንን ምርት ለመጠቀም እንዳልከው ከፍተኛ የሆኑ ወጣቶች ተደራጅተው ሀብቱን በመጠቀም ላይ ነው የሚገኙት። የራሱ በመጠቀም ላይ፣ ምርቱን በማምረት ላይ የራሱ የሆነ ውስንነት ቢኖርም ነገር ግን በከፍተኛ ደረጃ ወጣቶቹና የአካባቢው ማህበረሰብ እንቅስቃሴ እያደረጉ ልማት አልምተው የኢኮኖሚ ተጠቃሚነታቸውን እያረጋገጡ ያሉበት መሆኑን ነው የሚያሳየው። ይህን ዘርፍም ከዚህ ዘርፍ አኳያም በጣም በተገቢ መንገድ በመገምገም አንደኛ ዘመናዊነት መላበስ ይኖርበታል። ሁለተኛ ከዚህ አካባቢ ያለው corruption፣ አካባቢ ላይ ያላግባብ መጠቀሞች መስተካከል እንዳለባቸው፣ በሶስተኛ ደረጃ ደግሞ ደኑ እንዲጠበቅ፣ ዛፉ እንዲጠበቅ የአካባቢው ወጣትና የአካባቢው ማህበረሰብ ተጠቃሚ መሆን መቻል ይኖርበታል ብለን አቅደን በዚህ ዘርፍ ላይ ስራ እየሰራን ነው ያለ ነው። ዘመናዊ ስናደርግ ጉልበትን ከገንዘብ ጋር አጣጥመን መስራት ይኖርብናል የሚል እሳቤ ይዘን በተለይ በተለይ በዋናነት ግን ዛፉ መጠበቅ አለበት። የአካባቢው ማህበረሰብ ይህንን ዛፍ መጠበቅ መቻል ይኖርበታል ብለን አቅደን በተገቢ መንገድ ከጥቅምም አኳያ ከመጠበቅም አኳያ ሰፊ ርብርብ እየተደረገ ሰፊ ስራ እየተሰራ ነው ያለው ማለት ነው። በሁሉም ዘርፍ አደራጅተን ረጅ ድርጅቶችም ይረዱናል። በዚህ በደን ዙሪያ በሚደረጉ እንቅስቃሴዎች ከእነሱ ጋር ተቀናጅተን የመጀመሪያው ለማስጠበቅ፣ ሁለተኛው ደግሞ ዛፎቹ ጥቅም ብቻውን ማስጠበቅ ውጤት ስለማያመጣ ከነዚህ ከዛፎቹ ከደኑ ተጠቃሚ ወጣቶች፣ የአካባቢው ማህበረሰብ ተጠቃሚ እንዲሆን በማድረግ ሁለቱን አስተሳስረን ስራ እየሰራን መሆኑን ነው መግለጽ እንፈልገው ማለት ነው።
የምዕራብ ጎንደር ዞን ምን ያክል በመሰረተ ልማት መንገድን ጨምሮ ምን ያህል ፍትሐዊ ተጠቃሚነቱ ተረጋግጧል?
በአካባቢው potential፣ በአካባቢው በሚያመርተውና በሚሰጠው አገልግሎት ልክ ከዚህ በፊት በነበረው አጠቃላይ እንቅስቃሴ ይህ አካባቢ የመሰረተ ልማት አውታሮች ተሟልተውለታል ብሎ መውሰድ አይቻልም። አካባቢ የሚመረቱ ምርቶች፣ ከፍተኛ አስተዋጽኦ ያላቸው ምርቶች ወደ ዋና መስመር ለማውጣት በጋሪ በትራክተር ዝም ብሎ በባህላዊ መንገድ በትራክተር በተጠረገ መንገድ ነው ወደ ገበያ የሚወጣው የነበር። ይሄ በጣም ጎድቶት ቆይቷል። እሱ ብቻም ሳይሆን ይህ አካባቢ ከመብራት፣ ይህ አካባቢ ከቴሌኮሙኒኬሽን even መንገድ እንዳልኩት ጋር ተያይዞ ሰፊ ችግሮች ያሉበት ሆኖ የቆየ አካባቢ ነው። ይሄ ጥያቄ በተደጋጋሚ ሲጠየቅ ነው የቆየ፣ ግን ብዙ መልስ ያልተሰጠው፣ በ potential ኡ ልክ መልስ አግኝቷል ተብሎ የማይወሰድ አካባቢ ነው። ነገር ግን ከቅርብ ጊዜ ወዲህ በተደረጉት አጠቃላይ ማሻሻያዎች ፍትሐዊ ተጠቃሚነትን እናረጋግጣለን ተብሎ በተሰራው መሰረት ዋናው ጥያቄ የሆነው ከዱርቤቴ፣ ከጎጃም ዱርቤቴ እስከ በተማ ድረስ ያለው መንገድ በከፍተኛ ወጪ በጀት ተበጅቶለት ስራ እየተሰራ ነው ያለው። ይሄ መንገድ አሁን በተለይ ከገለጉ ቋራ እስከ ገንደ ውሃ ድረስ ያለው መንገድ እየተፋጠነ ነው፣ በፍጥነት እየሄደ ነው። ጥሩ እንቅስቃሴ እየተደረገበት ነው። እሱ አንድ በጣም ትልቅ ነገር ነው ብለን ነው የወሰድነው። ይሄ የገበያ ትስስሩን፣ አጠቃላይ የማህበራዊ ትስስሩን በከፍተኛ ደረጃ የሚቀርፍ ነው ብለን ነው እየወሰድን ያለ ነው። ሁለተኛ ወደ ኢንቨስትመንት ቀጠናው የሚሰሩ ድልድዮች አሉ። በክልሉ መንግስት አቅም የሚሰሩ የድልድዮች አቅሞች አሉ። የተንጠልጣይ ድልድዮች አቅም አሉ። የመንገዶች የማፋጠን፣ አጠቃላይ ከዋና መንገድ ወደ ቀበሌዎች የማስፋፋት ስራዎች እየተሰሩ ነው። እነዚህ መንገዶች፣ እነዚህ ድልድዮች በሚከናወኑበት እና በሚጠቃለሉበት ጊዜ ከፍተኛ የሆነ የአካባቢውን አጠቃላይ ትስስር፣ የኢንቨስትመንት ቀጠናን ትስስር በከፍተኛ ደረጃ ይመልሳል ብለን እንወስዳለን። ከቴሌም ጋር ተያይዞ የሚሰሩ ስራዎች አሁን ታወር የማስፋፋት ስራ ከፍተኛ ስራ ተግባር ነው እየተሰራ ያለ።
በጣም ጥሩ ነገር ነው እየተሰራ ያለ። ይህንን አጠናክረን ከቀጠልን የአካባቢው አጠቃላይ የመሰረተ ልማት አውታሮች በከፍተኛ ደረጃ የሚሻሻሉ ይሆናሉ ማለት ነው። አሁን ያለው ተስፋ፣ አሁን ያለው ጅምር እውነት ለመናገር አካባቢው ላይ ጥሩ ተስፋ የሚሰጥ፣ በመንግስትም ላይ ተስፋ የሚሰጥ፣ እምነት የሚሰጥ ነው ብሎ መውሰድ ይቻላል ማለት ነው። ጥሩ እንቅስቃሴ ነው ያለ ማለት ይቻላል።
መልካም አቶ ቢክስ፣ እንግዲህ ቀደም ሲል አንዱ መልካም እድል አንጻራዊ ሰላም በዞኑ መኖሩ ነው ብሎኛል። ለባለሀብቶች ምቹ ሁኔታ ብለን ከምንጠቅሳቸው ነገሮች ውስጥ አሁን በክልላችን ያጋጠመ የሰላም እጦት አለ፣ አለመረጋጋት አለ በክልሉ የተለያዩ አካባቢዎች እና ይህንስ አንጻራዊ ሰላም ዘላቂ ለማድረግ ምንድን ነው የታሰበ? ከማንስ ምን ይጠበቃል?
የእኛ አካባቢ በጣም dependence የተመሰረተው ከሌሎች አካባቢዎች ጋር ተባብሮ የማልማት እንቅስቃሴ ያለበት አካባቢ ነው። ከሌሎች አካባቢዎች ጋር ማለት ምን ማለት ነው? የሌሎች አካባቢዎች በተለይ መሀል ሀገር ከሁሉም የኢትዮጵያ ክፍል ምናልባትም በየዓመቱ ከ1 ሚሊዮን በላይ የጉልበት ሰራተኛ ወደየአካባቢው ይመጣሉ። ይሄ የሚሆነው ደግሞ ከዚህ አካባቢ ላይ ያሉ መሬት ሲታረስና በከፍተኛ ሽፋን ሲሆን ነው። እነዚህ መስተጋብሮች ሰላምን ይፈልጋሉ በከፍተኛ ደረጃ ማለት ነው። በከፍተኛ ደረጃ ከሌላው አካባቢ በተለየ መንገድ የምለው ከዚህ ጋር በተያያዘ ነው። ሰላም ይፈልጋሉ። መንገዶች ለሰላም ክፍት መሆን አለባቸው፣ ነፃ መሆን አለባቸው። የትኛውም አካባቢ ላይ የሚንቀሳቀሰው የማህበረሰብ ክፍል ነፃ መሆን አለበት፣ መምጣት አለበት። So ያለ ሰላም አካባቢው ማሳደግ መለወጥ ይቻላል ተብሎ አይወሰድም። በመሆኑም የኛ እቅድ የመጀመሪያው ጉዳይ ሰላም መረጋገጥ ይኖርበታል። ለዚህ ማንኛውንም አይነት እንቅስቃሴ ሳንገድብ መስጠት፣ ለማህበረሰብ አገልግሎት መስጠት ይገባናል የሚል እንቅስቃሴ ይዘን ነው ስንሰራ የቆየ ነው። በዚህ እንቅስቃሴ እንደተባለው የመጀመሪያው ጉዳይ ማህበረሰቡ ባለቤት መሆን አለበት። ይህን መገንዘብ አለበት። ይህን መረዳት አለበት። አካባቢው ታላቅ ለማድረግ፣ አካባቢውን ለመለወጥ፣ አካባቢውን አጠቃላይ እንቅስቃሴና መስተጋብሩን ለማሳደግ እንደነዚህ አይነት እንቅስቃሴዎች መኖር አለባቸው። አንድ ሁለተኛ፣ አካባቢው ላይ ያለው ማህበረሰብ ስብጥሩን ወስደህ ስታየው ምናልባትም ሁሉም የኢትዮጵያ ብሔር ብሔረሰቦች ያሉበት አካባቢ ነው። የሁሉም አካባቢዎች መኖሪያ ነው። So ይሄ የሁሉም አካባቢ የሆነ መኖሪያ፣ ሁሉም አካባቢ ላይ መጥቶ ሰርቶ የሚለወጥበትን፣ ሰርቶ የሚያድርበትን የተስፋ ምንጭ የሆነን ቦታ በሰላም እጦት የምንዘጋው ከሆነ፣ ወደኋላ የምናበሳቁለው ከሆነ ችግር ነው። So ይህን ማህበረሰቡ መረዳት ይኖርበታል። በሶስተኛ ደረጃ ከዚህ በፊት ሲፈትኑን የነበሩ ችግሮች ነበሩ። በተለይ ከብሔረሰብ ጋር ተያይዞ አንዱን ማህበረሰብ ከሁለቱ ተከፍሎ በሴራ ቅማንት አማራ በሚል አንዱ አንዱ በማይለይበት ሁኔታ ችግሮች ተፈጥሮ ነበር። So ይህንንም ማህበረሰቡ ማወቅ አለበት፣ ትክክል እንዳልሆነ፣ ወደኋላ የሚመልስ የሴራ ፖለቲካ ትንተና እንደሆነ እንጂ ህዝብን የሚገልጽ እንዳልሆነ በተገቢ መንገድ መተማመን መቻል ይኖርበታል ከህዝብ ጋር። ስለዚህ ሰፊ የሆነ የማህበረሰባዊ መስተጋብርና የህዝብ ግንኙነት፣ ከማህበረሰባችን ጋር ሰፊ የሆነ የህዝብ መድረኮች ማካሄድ ይኖርበታል፣ መግባባት ይኖርብናል የሚል እሳቤ ይዘን መጀመሪያ እቅዳችን አድርገን ከዚህ ላይ ነው እንቅስቃሴ ያደረግነው። እውነቱን ለመናገር በዚህ የሰላም ሂደት ውስጥ የሃይማኖት አባቶች ሚና ከፍ ያለ ነበር። በጣም ከፍ ያለ አስተዋጽኦ ነው ያደረጉት። ወጣቱን የገሰጹ፣ የሆነው ነገር የሚታየው ነገር የሚጠቅም እንዳልሆነ፣ ወደኋላ የሚመልስ እንደሆነ ገስጸዋል፣ አስተምረዋል። የሀገር ሽማግሌዎች ከጎናችን ተሰልፈው በከፍተኛ ደረጃ ስራ ሰርተዋል። ይሄ በመሆኑ እስካሁን በመጣንባቸው ወራቶች እና አመታቶች የሰላሙ ሁኔታ እየተሻሻለ የመጣበት ሁኔታ እንዳለ ማየት ይቻላል። በኢንቨስትመንት የመሰማራት መጠኑ ከፍ እያለ በአሃዝ ወስደን ስንመለከተው ሰፊ ቁጥር ያለው ምርት እየጨመርነ፣ ሰፊ ቁጥር ያለው ኢንቨስተር እየጨመርነ የመጣንበትን ሁኔታ እንመለከታለን ማለት ነው።
ይሄ ተጠናክሮ መቀጠል አለበት።
ጥሩ። እንግዲህ ምዕራብ ጎንደር ዞን ከሱዳን ጋር ይዋሰናል። በርካታ ኪሎ ሜትሮችንም በድንበር አካባቢ ይጋራልና ከሱዳንም ባለው የእርስ በርስ ጦርነት ምክንያት ተፈናቅለው ወደ ሀገራችን የመጡ ሱዳናውያን ዜጎች ይገኛሉ። እንደው እነዚህን ዜጎች ከመደገፍ አንጻርና ከጎረቤት ሱዳናውያን ጋር ያለውን ማህበራዊ ትስስር ከማጠናከር አንጻር ምን ስራዎች እየተሰሩ ነው?
የሁለቱ በተለይ አጎራባች አካባቢዎች ህዝቦች ትስስር በፖለቲካው መስክ የምንበለው፣ በኢኮኖሚው መስክ የምንበለው፣ በማህበራዊ መስክ ወስደህ ስትመለከተው በጣም እጅግ ከፍ ያለ ትስስር ያላቸው ናቸው። ምሳሌ መተማ ዮሐንስ ከተማ አስተዳደርን ወስደህ ያለ ገላባት ህይወት አለው ብለህ ልትናገር አትችልም። So ትስስራቸው በዚህ የሚገለጽ ነው ማለት ነው። በሁሉም አካባቢዎች እንደዚህ ነው። በመሆኑም እኛ እንደ አካባቢ መስተዳደር ከፍተኛ የሆነ መንግስት ለመንግስት ግንኙነት፣ አካባቢው ህዝብ ለህዝብ ግንኙነት፣ የሀገር ሽማግሌ የሀገር ሽማግሌ ግንኙነት እናደርጋለን። እሱ ብቻ ሳይሆን በማህበራዊ መስተጋብሮቻችን ከፍተኛ የሆነ ስራ እንሰራለን። ለምሳሌ የባሶንዳ ዞን መስተዳድሮች የአድዋ በዓልን ስናከብር ባለፈ ጋብዘናቸው ገንዳውሃ ላይ መጥተው የበዓሉ ታዳሚዎች ሆነዋል። የስፖርት ውድድር እናዘጋጃለን። የስፖርት ውድድር ስናዘጋጅ ገንዳውሃ ሲመጡ እነዚያን የስፖርተኞች አጅቦ የሚመጣው የማህበረሰብ ክፍል በጣም ብዙ ነው። So በእነዚህ መስተጋብሮች አጠቃላይ የአካባቢውን ሰላም ማስጠበቅ መቻል ይኖርብናል ብለን የመንግስት ለመንግስት መዋቅርም ከፍተኛ የሆነ እንቅስቃሴ እና ግንኙነት ነው የምናደርገው። ለምሳሌ አሁን ሰሞኑን የባሶንዳው አስተዳዳሪ እና እኔም የዞን አስተዳዳሪ በመራነው መድረክ በእነሱ ወደ 20 ሰው፣ በእኛም ወደ የመከላከያ አዛዦችን ጨምሮ ከኛም ወደ 18 አካባቢ ሁነን በአካባቢው በአጠቃላይ በሚፈጠሩ ችግሮች፣ ኢኮኖሚያዊ ችግሮች፣ የጸጥታ ችግሮች ዙሪያ ውይይት ለማድረግ ጥረት አድርገናል። በውይይቱ በተስማማናባቸው ውይይቶች ምሳሌ ከእነሱ ከኛ ሄዶ በእነሱ ሰው የሚያግት አሉ። ከነሱ የእኛን ከብት የሚዘርፉ አሉ፣ ገብተው ከብት የሚዘርፉ። እነዚህን አጠቃላይ እንዴት እንፍታቸው ብለን በተስማማነው መሰረት ሰሞኑን የጋራ ጥምር አዋቅረን የኛን አካባቢ አሰሳ እየተደረገ ነው ያለው ማለት ነው። ስለዚህ የህዝብ ለህዝብ ግንኙነቱን ማጠናከር በጣም ወሳኝ ጉዳይ መሆኑን ነው። የ import export ኡን የመተማውን በዚህ አግባብ ማጠናከር አስፈላጊ ነው ብለን እየሰራን ያለ ነው። ከ116 ሺህ በላይ አጠቃላይ አስተናግደናል። ወደ ኢትዮጵያ አልፈዋል የውጭ ሀገር ዜጎች። ከ22 ሺህ በላይ ሱዳናውያንና ኤርትራውያን በእኛው ዞን በስደተኛ ካምፕ ተቀምጠዋል። ይሄ በሚሆንበት ሰዓት ኮሚቴዎችን አዋቅረን በተለይ ICP የሚባለው፣ ይሄ አደጋ ምላሽ ሰጪ የሚባለው ኮሚቴ ተዋቅሮ በዞን አስተዳዳሪው እንዲመራ ተደርጎ ሶስት ኮሚቴዎች ተዋቅረው የመጀመሪያው የህዝብ ለህዝብ ግንኙነት፣ ይሄ ተፈናቃይ ሆድ እንዳይብሰው ኢትዮጵያውያንን መንፈስ በሚያጠናክር መንገድ፣ ኢትዮጵያን ትውስታ በሚያሳይ መንገድ፣ ኢትዮጵያ ትክክለኛ እንግዳ ተቀባይ ናት በሚል መንገድ እንዲስተናገድ የፖለቲካ አመራር ከዞንም ከወረዳም ከከተማም ጭምር አዋቅረን አቀባበል የሚያደርግ ኮሚቴ ህዝብ ግንኙነት ኮሚቴ ብለን ያዋቀርነው። ሁለተኛ የጸጥታ ኮሚቴ። የጸጥታ ኮሚቴ ሁለት አይነት ተልእኮ ይዞ የሚንቀሳቀስ ኮሚቴ ነው። አንደኛ እነዚህ የሚመጡ ተፈናቅለው የሚገቡ ዜጎች ምንም አይነት ጉዳት እንዳይደርስባቸው የሚያደርግ፣ በሁለተኛ ደረጃ ደግሞ ከዚሁ ጋር ተያይዞ በ border አካባቢ ሀገራችንን የሚጎዳ እንቅስቃሴ የሚያደርጉ፣ ተንኮል ይዘው የሚገቡ ኃይሎች ስለሚኖሩ ይህን የሚከታተል ኮሚቴ ነው። በሶስተኛ ደረጃ ሎጂስቲክስ ኮሚቴ የምንለው በምግብ ዕለታዊ ምግብ የሚያቀርብ ከማህበረሰቡም እያዋጣ ማህበረሰቡ እንዲቀንብ፣ ሁለተኛ ጤና አለ፣ ውሃ አለ፣ ጊዜያዊ መጠለያ አለ። እነዚህን አጠቃላይ ከሰብአዊነት ጋር የተያያዙ የሚደረጉ እንቅስቃሴዎችን በጊዜያዊነት የሚያቀርብ ፋሲሊቴት የሚያደርግ ኮሚቴ በዚህ መንገድ ሰፊ ስራ ነው የተሰራው። እንዳልኩህ ያለምንም የጸጥታ ችግር 116 ሺህ በላይ ዜጎች በዚያ በመተማ ዮሐንስ አድርገው ገብተዋል። እዚህ አካባቢ ያሉትን መጠለያ ሰርተን ሰዎች በአካባቢያችን እንዲኖሩ አድርገን ያስተናገድን ነው ማለት ነው።
በቀጣይ የ2017 በጀት ዓመት የምዕራብ ጎንደር ዞን ዋና ዋና የትኩረት አቅጣጫዎች ምንድን ናቸው?
ዋና የትኩረት አቅጣጫ እና የትኩረት መስኮች ብለን ከለየናቸው የመጀመሪያው ጉዳይ ሰላሙን ማጽናት የሚለው ነው። ሁለተኛ ይህን ሰላም ለማጽናት አሁንም ቢሆን የማያቋርጥ የህዝብ ግንኙነት ስራ፣ ህዝባችን ጋር የማያቋርጥ ግንኙነት፣ የማያቋርጥ አዳጊ የሆኑ አጠቃላይ ሁኔታዎችን ከጸጥታም ከልማትም ከሁሉም የሚነሱ እና የሚወርዱ አቅጣጫዎችን ከህዝባችን ጋር የመግባባት ስራ በጣም የትኩረት አቅጣጫ ብለን ነው የወሰድነው። እዚሁ ሰላም ጋር ተያይዞ አሁንም የጸጥታ መዋቅራችን የማደራጀት ጉዳይ በጣም የትኩረት አቅጣጫ ነው ብለን ነው የወሰድነው። በሶስተኛ ደረጃ ቅድም እንዳልኩት የወጡ መስሏቸው ወደ ጫካ የወጡ ልጆች ወንድሞቻችን ወደ ሰላም እንዲመጡ የማድረግ ጉዳይ ከሰላሙ ጋር አያይዘን እንሰራዋለን ብለን ትኩረት መስኮች ናቸው ብለን የለየናቸው መስኮች ናቸው። ግብርና በከፍተኛ ደረጃ ማደግ አለበት። ሁሉም መሬቶች መታረስ አለባቸው። የሚያስፈልጋቸው ቅድም እንዳልኩት የሚያስፈልጋቸው ግብዓቶች በትኩረት መሟላት አለባቸው። ይህንን አጠናክረን መቀጠል ይኖርብናል ብለን ከ8 ሚሊየን ወደ 12 ሚሊየን ወደ 617 ሺህ ሄክታር መሬት እናለማለን ብለን አቅደን ወደ 12 ሚሊየን ኩንታልና ምርት ማግኘት አለብን ብለን ነው የትኩረት አቅጣጫ አድርገን እየተንቀሳቀስን ያለ ነው። ኢንቨስትመንት ያው እንዳልኩህ በከተማም በገጠርም ሰፊ የኢንቨስትመንት ቦታዎች አሉን። እነዚህን ኢንቨስተሮች በመሳብ ከዚህ ጋር ትኩረት አድርገን መስራት ይኖርብናል። ማህበራዊ ልማት ላይ፣ ትምህርት፣ ጤና ላይ ከፍተኛ ስራ መስራት መቻል ይኖርብናል። በጣም ከዚህ አካባቢ ላይ ከፍተኛ ስራ መስራት ይኖርብናል ብለን አቅደናል። ስለዚህ እነዚህንም መከወን አለብን ብለን ነው የያዝነው። መሰረተ ልማቶች መስፋፋት መቻል ይኖርበታል። በቂ አይደለም። በራሳችን አቅም የምንሰራቸውን በተለይ ከተሞች ላይ ያሉ የመሰረተ ልማቶችን መስራት ይኖርብናል። በክልል ደረጃ የሚከወኑ ልማቶችን የውሃ መሰረተ ልማቶችን፣ የመንገድ መሰረተ ልማቶችን ከክልሉ መንግስት ጋር ስራ መስራት ይኖርብናል ብለን አቅደናል። ሌላው ከፌዴራል መንግስት ጋር ቅድም እንዳልኩት ተቀናጅተን የምንሰራቸው የመስኖ ልማት አውታሮች አሉ። ከተሳካልን ደግሞ የፌዴራል መንግስቱ አውሮፕላን ማረፊያ ያላችሁ ብሎ ያው ቃል የመግባት ሁኔታዎች አሉ። እነሱም ከተሳካልንና ሰላም ከሆነ የአየር መንገዱ ማረፊያንም እንደገና ለማስጀመር ከፌዴራል መንግስት ጋር ተቀናጅተን የአካባቢው መስተዳድር በሚቀጥለው አመት ወደ ስራ እንገባለን ብለን አስበናል። ይሄ ሁሉ የሚሆነው ግን እንዳልኩህ ከፍተኛ ደረጃ ሁላችንም አስበን ሁላችንም አሰላስለን አገናዝበን ሰላሙ ላይ ስራ ከተሰራ።
የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ፣ በእኔ በኩል ለወቅታዊ ዝግጅት የተዘጋጁ ጥያቄዎችን ጨርሻለሁ። ምናልባት እርስዎ የሚያስተላልፉት መልእክት ካለ በዚሁ እድሉን ማግኘት መጠቀም ይችላሉ።
መልካም። የማስተላልፈው መልእክት አሁን ክልላችን በከፍተኛ ደረጃ በማህበራዊ ቀውስ ውስጥ፣ በፖለቲካ ቀውስ ውስጥ እና በኢኮኖሚ ቀውስ ውስጥ ነው ያለው ከፍተኛ ደረጃ። ይህንን ቀውስ ተመልክተን ሁላችንም እንደ አንድ ልብ መካሪ እንደሚባለው እንደ አንድ ቃል ተናጋሪ እንደሚባለው ሁላችንም ይህን ተረድተን ሁሉም የየድርሻውን ተወጥቶ ክልላችን የሰላም አየር የሚተነፍስበትን እንደ ሰው አስበን የሰላም አየር የሚተነፍስበትን ሁኔታ መፍጠር በጣም ወሳኝ ጉዳይ ነው። በጣም ወሳኝ ጉዳይ ነው። ለዚህ ሴት፣ ወንድ፣ አዋቂ፣ ሕፃን፣ ሁሉም ኃይል ማለት ነው። ሁሉም ኃይል ርብርብ አድርጎ ይህን ሰላም ወደ ነበረበት መመለስ መቻል ይኖርበታል። ይህን ሰላም ስንመልስ በእርግጠኝነት ሁሉም ያሰብናቸው ነገሮች ይሳካሉ። አሁን ያለው ነባራዊ ሁኔታ የሚያሳየው ሰላም ካገኘን፣ እረፍት ካገኘን፣ ሰው በቀልቡ አስቦ መስራት ከተቻለ ሁሉ ነገር እንደሚሳኩልና የሚያመላክቱት ነገሮች ናቸው ያሉት። እነዚህን ተስፋዎች በራሳችን ፍላጎት በራሳችን እንቅስቃሴ መገደብ የለብንም። ስለዚህ የሀገር ሽማግሌውም የሃይማኖት አባቱም ሁሉም ኃይል ወደ ጫካ የወጡት ወንድሞቻችንም ጭምር መጥተው የሰላሙን በጋራ መፍጠር ይኖርብናል የሚለው ነገር በደንብ መወሰድ ያለበት ነገር ነው። ይህን ሁሉም ኃይል አማራ ነኝ ኢትዮጵያዊ ነኝ የሚል ኃይል ሁሉ አስቦ ለሰላሙ ስራ መስራት አለብን ብዬ ነው የማስበውና ሁላችንም ብንነጋገር ወደ ጠረጴዛ ዙሪያ ብንመጣ ሀሳባችን ጠረጴዛ ላይ አድርገን የሚነሱ የአማራ ጥያቄዎችን በጋራ መክረን እነዚህን ምክሮች ወደ አደባባይ አውጥተን በግጭት ሳይሆን በሰላም፣ በመገዳደል ሳይሆን በፍቅር ውጤትም እናመጣለን፣ አንድነታችንም እናጠናክራለን። የእድገታችንም ምንጩ ነው የሚያገለግለን ስለሆነ ይህንን አስበን ስራ ብንሰራ መልካም ነው ብዬ ስለማስብ ይህን ሁላችንም ብንወስድ እና ብንተገብር የሚል ጥሪ ማስተላለፍ እፈልጋለሁ።
የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ እዚህ ስቱዲዮ ድረስ ተገኝተው ይህን የመሰለ ውይይት ስላደረግን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን የዛሬው ወቅታዊ መሰናዷችን የተከታተላችሁትን ይመስላል። በካሜራው እንዳለው ተሾመና አበዛ አስሬ በጋራ በመሆን ነበር ወደ እናንተ ያደረስነው። የፕሮግራሙ አዘጋጅና አቅራቢ ተስፋውን ታምር ነበርኩ። ጤና ይስጥልኝ።